በኢትዮጵያ ከኢኮኖሚ እድገቱና የሕዝቡ የኑሮ ዘይቤ መለወጥ ጋር ተያይዞ የቴሌኮም አገልግሎት ፍላጎትም እያደገ መጥቷል። ህብረተሰቡም ከእጅ ስልኩ ከድምፅ ልውውጥ በተጨማሪ ሌሎች በርካታ የቴሌኮም አማራጮችን የሚፈልግበት ጊዜ ላይ እንገኛለን።
ከወረቀት ስራ ተላቀን ባንኮች ራሳቸው በሞባይል ሰው ባለበት ቦታ ላይ ገንዘቡን ማንቀሳቀስ እንዲችል በማድረግ በኩል ዓለም የደረሰበት ደረጃ ላይ ለመድረስ ብዙ መስራት ይጠበቅብናል።
ምስሎች አሁን text ማድረግ አልችልም። የግድ ቫይበር ላይ ምናምን ካልሆነ በስተቀር በ normal ነገር ማድረግ አልችልም። እንደሱ አይነት ነገሮች መሻሻል ያለባቸው ይመስለኛል።
ማለት መክፈል ያለብህ ነገር ኖሮ ቢያንስ ኢንተርኔቱን፣ ዋይፋይ፣ ሁሉን ነገር በጥሩ ሁኔታ ብናገኝ ደስ ይለናል። ለስራውም፣ ለሁሉም፣ ለፍጥነቱ ማለት ነው።
ኢትዮ ቴሌኮምም ይህንን ከጊዜ ወደ ጊዜ በፍጥነት እያደገ የመጣውን የደንበኞቹን ፍላጎት ለማርካት የሚያስችለውን ከሐምሌ 2011 ጀምሮ ለ3 ዓመታት የሚተገበር ስትራቴጂ ቀርጾ ወደ ስራ ገብቷል። ስትራቴጂውም የመንግስትን፣ የደንበኞቹንና የሰራተኞቹን ፍላጎት መሰረት አድርጎ በኩባንያው ሙሉ አቅም የተዘጋጀ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ተናግረዋል። ስትራቴጂው ስድስት የትኩረት መስኮች እንዳለው ያስረዱት ዋና ስራ አስፈጻሚዋ የደንበኞቹን ፍላጎት ማርካትና የፋይናንስ አቅሙን ማሳደግ ከነዚህ መካከል መሆናቸውን አንስተዋል።
ተወዳዳሪ ብቁ ለመሆንና ተመራጭ ለመሆን በእናንተ ዘንድ፣ በደንበኞቻችን ዘንድ እንዲሁም በአጋሮቻችን ዘንድ ምን ላይ ማተኮር አለብን የሚሉት ነገሮችን ስድስት ዋና ዋና የትኩረት መስኮች አሉን። Best customer experience ወይም ምርጥ የሁለንተናዊ የደንበኛ ተሞክሮ የመጀመሪያው ነው የሚሆነው ማለት ነው። ስለዚህ ደንበኞቻችን አገልግሎት ስንሰጥ እንደዚሁም ደግሞ ከሽያጭ በፊት፣ በሽያጭ ወቅት፣ ከሽያጭ በኋላ ያሉንን የደንበኛን አገልግሎት በማሻሻል በተለያዩ system ኦች በመደገፍ best experience እንዲኖረን፣ customer experience እንዲኖረን ለማስቻል ነው አንዱ። ሌላው የተቋማችንን የፋይናንስ አቅም ማሳደግ። ይህንን ለማሳደግ ደግሞ የተለያዩ አሁን ይዘናቸው የነበሩ አገልግሎቶች እንዳሉ እንደተጠበቁ ሆነው ሌሎች ደግሞ ተጨማሪ የ revenue stream ኦቻችንን በማስፋት፣ አላስፈላጊ ወጪዎቻችንን በማስወገድና ወጪ ቆጣቢ የሆነ በጀትን apply በማድረግ የፋይናንስ አቅማችንን ማሳደግ ነው።
የአገልግሎትና የቴክኖሎጂ ልህቀት፣ ሰው ተኮር የሚማማር ተቋም መገንባትና ተቋማዊ ገጽታን መገንባትም የስትራቴጂው ሌሎች የትኩረት መስኮች ናቸው። የሞባይል ኢንተርኔትና ዳታ አገልግሎት ፍላጎት በኢትዮጵያ በከፍተኛ መጠን እያደገ በመሆኑ ኢትዮ ቴሌኮምም የሚያከናውናቸው ማስፋፊያዎች ይህንን መሰረት ያደረጉ ናቸው ብለዋል ዋና ስራ አስፈጻሚዋ።
Mobile capacity expansion አንጻር ሰፊ 2G ኔትወርካችን ላይ ብዙ ማስፋፊያ አይኖረንም። ይሄ የሚሆንበት ዋና ምክንያት አሁንም ያለው የ 2G ኔትወርካችን 85% ሽፋን ያለው ስለሆነና የደንበኞች ፍላጎት፣ ቅድምም እንዳልኳችሁ በመግቢያችን ላይ የደንበኞች ፍላጎት በሚገባ ትንታኔ የተሰራበት ስለሆነ፣ ፍላጎታቸው ወደ data እና ኢንተርኔት እያደገ በመምጣቱ ስለዚህ focus የምናደርገው 3G እና 4G ላይ ነው ማለት ነው። የ 4G maturity ላይ የደረሱትን ቅድም እንዳልኩት አዲስ አበባና የክልል ከተሞች፣ ዋና ዋና ከተሞች ላይ maturity ያቸው የደረሰባቸው ላይ 4G ማስፋፊያ ይኖረናል። ከዛ ባሻገር ግን የ 3G ም ኔትወርካችን ላይ ማስፋፊያ እናደርጋለን።
በ2012 በጀት ዓመት 5.1 ሚሊዮን ተጨማሪ ደንበኞችን ማስተናገድ የሚያስችል የሞባይል ኔትወርክ አቅም ይገነባል ብሏል ዋና ስራ አስፈጻሚዋ። በተጨማሪም እያደገ ያለውን የዳታ አጠቃቀም ለማስተናገድ የሚያስችል የዓለም አቀፍ gateway አቅምን በእጥፍ ለማሳደግ እቅድ መያዙንም ተናግረዋል። ኢትዮ ቴሌኮም በተያዘው በጀት ዓመት የደንበኞቹን ቁጥር በ2011 ከነበረው በ16% በማሳደግ 50.6 ሚሊዮን ለማድረስ፣ ገቢውንም ከ36.3 ቢሊዮን በ2012 ወደ 45 ቢሊዮን ብር ለማሳደግም አቅዷል።